የራሱ ሚስት እያስለቀሰ የሰው ሚስት አይዞሽ ይላል ብላ ፖሰተች አንዲቷ። የኢትዮጵያ ወንዶች እንደዚህ ናቸው ብላ ስትናገር ነበረ ሰሞኑ። እውነትሽን ነው፣ የምር እውነትሽን ነው። ሳላደንቅሽ አላልፍም። እንደውም ይሄ smart የሆነ ጭንቅላት ይዘሻል፣ እንግዲህ ሂጂበት በደንብ አድርገሽ። እኔ ምለው አብረሽ ዛሬ እንግዲህ ፍቅር ጋር ሄደና አይዞሽ ማንም አይነካሽም፣ እስኪ ወንድ ነው ከነካሽ እያለት ነበረ ለፍቅር ማለት ነው። በዚህ በኩል እንግዲህ ሩታ ከዳኒ ጋር መጣችና ነገ እቃይን ከሜሪ ቤት አስጭኝ አስወጣና ሁሉ ነገር ልብሶቼ በሙሉ አስወጣለሁ፣ የራሴ ኑሮ እኖራለሁ ብላለች። እንግዲህ የራሷ ኑሮ እንደ መኖር አይነት ነው። እንግዲህ እቃዬን አስጭንና አስወጣለሁ አለች። ሌላ ደግሞ በዚህ ሳምንት ወይም ደግሞ በዚህ 15 ቀን የምጨርሰው ነገር እጨርሳለሁ፣ የራሴ ውሳኔ አለኝ ብላ እርፍ አለችላችሁ። ማለት ወዴት ወዴት እየሄዳችሁ ነው እናንተ ልጆች? ለሆነ አላደል ብቻ እንዴት ልበላችሁ ውድ ቤተሰቦቼ አላቅም። ፍቅር ደግሞ ማለት ነው ትላንትና ፉአድ እንደዛ መስዋዕትነት እየከፈለልሽ አልነበረም? ለነገር እኮ እናንተ ማለት ልክ ልካችሁ ሲነገራችሁ ተመልካች ራሱ ይሳድ ምን አገባን እኛ እና ተብኳካችሁ እኮ። እና ፍቅር ፉአድ ትላንትና ምን እያደረገልሽ ነበረ? እንደዛ በከፋሽ ሰዓት በተቸገርሽ ሰዓት ደርሶልሻል፣ አንስቶሻል፣ ሲያባብልሽ ነበረ። በየሚዲያው ስትቀርቡ አባዬ ስትባባሉ፣ እማዬ ስትባባሉ፣ እናታችሁ ሌላ ናት፣ አባታችሁ ሌላ ሆኖ ማለት ነው። አባዬ ባላችሁ ማለት ነው፣ እማዬ ሚስታችሁ ድፍት ያደርጋችሁ የአባቴ አምላክ። እና እንደዛ ስትባባሉ እያንዳንዳችሁ ማለት ነው። ዛሬ ላይ ምን ታይቷችሁ ነው? አብረሽ ሚስትህን በዛ በኩል እያለቀሰች ከዳኒ ጋር፣ አንተ በዚህ በኩል የምታባብለው የሰው ሚስት፣ ወይም ደግሞ ዳኒስ የራሱ ሚስት ትቶ መጣና ሩታን ያባብላል። እናንተ ከእናንተ ምንድነው የሚማረው ህዝቡ? ትውልዱ ምንድን ነው የሚማረው? እኛ ሳንማርም ችግር የለብንም። ከእናንተ ምንድን ነው የሚማረው? እኔ ውድ ቤተሰቦች ይቅርታ አድርጉልኝና የተማራችሁት ነገር እስኪ ይሄ ተምረናል ከነሱ በሉ። የምሬ ነው የምላችሁ፣ ይሄ ተምረናል በሉ እስኪ። አሁን እናንተ ሴቶች አንዳንድ ሴቶች እንትን ካላችሁ ምናልባት ባል ቢሄድ ባል ይመጣል ልትሉ ትችላላችሁ። ወይም ደግሞ ትዳር ቢፈርስ ሌላ ትዳር ይመጣል። የማይሆን ነገር ነው፣ የማይሆን ነገር በጭራሽ ማለት ነው። ደስተኛ ኑሮ በጭራሽ አትኖርም። አለበለዚያ ቆማችሁ ቅሩ ከተፋታችሁ እንጂ። የምሬን ነው የምላችሁ። እኔ አላቅም አላቅም፣ እኔ ስለሚያስጠላኝ አላቅም። እኔ እንደዚህ አይነት ነገር ያስጠላኛል። እና ለማንኛውም አብረሽ ሚስትህን እዛ መስዋዕትነት ትላንትና መስዋዕትነት የከፈለችልህ እሷ ናት። ታዲያ እሷን አታባብልም እንዴ? ለምን ቤት አታስገባትም እንዴ? ምን ትሰራለህ ፍቅር ጋር? ፉአድም ደግሞ እንደዛ ተደባድባችሁ አባረራችሁት። ማስፈራሪያ እየደረሰኝ ነው። ፍቅርም ማታ ማስፈራሪያ ደርሷታል። ፉአድ እያስፈራራት ነው። ለምንድን ነው የምታስፈራራት አልክ አብርሽ? ምን አገባህ አንተ? ሚስትህ እኮ አይደለችም። ሚስትህ እኮ ሩታ ናት። ማስፈራሪያ ከደረሳት ሩታ ለምንድን ነው ማስፈራሪያ የምትልኩባት ብለህ መጠየቅ ትችላለህ። ለፍቅር ደግሞ ፉአድ ከላከባት ራሷ አንተን አምጥታ ሳይሆን ራሷ ችግሯ መፍታት ትችላለች እንጂ ሌላ ወንድ አምጥታ ነው እንዴ ባሏ ማስፈራሪያ ከላከባት ችግር የምታስፈታ በአንተ ነው እንዴ? በአብርሽ ነው እንዴ የምታስፈታው? የፈጣሪ የእናንተስ ከፋ። አሁን እኮ እጅ እጅ አላችሁ ጭራሽም። አሁን እናንተ ህፃናቶች የሚከታተሉ ከሆነ ታየኝ፣ የምር ታየኝ። እንደዚህ 15 18 ደህና ነገሩ። በአሁኑ ሰዓት ደግሞ ስልክ የላቸውም እንዳይባል እያንዳንዱ ስልክ ይዘዋል። በቃ ቆሻሻ ነገር ላይ ነው ተከትሎ የሚውለው። እናንተም ያ አይመስለኝም፣ ቲክቶክ ሰፈር ነው የሚውሉት ይመስለኛል። እኔ አላቅም፣ ዩቱብም ሊያዩ ይችላሉ። ነገር ግን ይደብራል። ከእናንተ ምንድን ነው የሚማረው ትውልዱ? እንግዲህ የራሳችሁ ጉዳይ ነው። እንግዲህ ድብድብም ላይ ነበረ ፉአድና አብረሽ ተደባደቡ። አዎ ተደባደቡ እንበላቸው እንጂ አንተ ልትከላከልልኝ ምንም ነገር ልትከላከልልኝ አችልም እንዲ ያለችው አብረሽ ፍቅር ባልሽ እኮ ነው የነካሽ። እሺ ባልሽ ሲናገርሽ አብረሽ እንዲከላከልልሽ ትፈልጊያለሽ? ኧረ ተይ፣ ኧረ እናንተስ ከፋ። ወይኔ ጉዴ ፈላ። አስባችሁታል? ባላችሁ የሆነ ነገር ሲላችሁ ወይም ደግሞ ንግግር ሲናገራችሁ ወይም የሆነ በቃ ይሄ ነገር ጥሩ አይደለም ሲላችሁ እናንተ ምን ታደርጋላችሁ? ሌላ ሰው መጥቶ ሊያግዝላችሁ ባላችሁ ሊመታላችሁ ትፈልጋላችሁ። እውነትሽን ነው፣ እውነትሽን ነው። እንኳን ሊመታልሽ ማለት ነው፣ እንኳን ሊመቱ ሌላኛው ወንድ ሊናገሩብሽ ራሱ ፈቃደኛ አትሆኝም፣ እርግጠኛ ነኝና ኧረ guys፣ ኧረ guys አጨለሉን እኮ፣ አብደዋል እኮ። ካበዱ እኮ ቆዩ። እነዚህ ዩቱበሮች ካበዱ ቆይተዋል። ነገር ግን ሊያሳብዱን ነው መሰለኝ። እኔ እውነት ለመናገር አብርሽና ሩታ ለሌላኛው ሰው ለዩቱበሮች እንደማሳደጋቸው ደግሞ ቻናል ከፍተው እንደዚህ ሰው ተነሳሽነት እንዲኖረው ሰርቶ እንዲለወጥ ማድረጋቸው ደስ ይለኛል። ነገር ግን ይሄ ምንድን ነው? ምንድን ነው እያደረጋችሁ ያላችሁ? አሁን ሩታ ቤት ለቃ ትወጣለች ከሜሪ ቤት። ከዛስ መግቢያው የት ነው? የት ነው የምትገባው? እማ ቤት ነው የምትገባው። አብርሽ ተው ይቅርብህ። ኧረ ቤተሰቦችህን አታሰድብ። የምር ቤተሰቦችህን ይሰደቡብሃል። ሴቶችስ እሺ፣ አሁን ሩታ ይኸው ቆረጠች። እኔ ከኛ ህይወት ትወጣለች ብዬ ነበረ ፍቅር ይሄ ተናገርኩኝ አለች ሩታ ማለት ነው ከሰማቻት ከሆነ። ነገር ግን እሷ አልወጣችም። ዛሬም ላይ ፉአድ ሲናገራት አብርሽ ሊያግዝላት ትፈልጋለች። የኔ እናት አብርሽ ሊያግዝላት ትፈልጋለች። የገዛ ባልዋ ሲናገራት ለምን ያደረግሽ ነው ወደ ቤት ተመለሽ ሲላት እሷ ደግሞ ፍቅር እንደ አብርሽ ማለት ነው አብርሽ ሊያግዝላት ትፈልጋለች። የገዛ ባልዋን ሊደበደብላት ትፈልጋለች። የኔ እናት አዎ ይሄ ነው። እኔ እውነቴ ነው የምላችሁ ይሄን ነው ያየሁኝ። እናንተ ባይታችኋል ብዬ አስባለሁ። እስከ መጨረሻ በደንብ ያደርጋችሁ ተከታተሉ። በአካል ሆነ ደግሞ ገፋ ገፋ እያደረጋችሁ መመልከት ትችላላችሁ። ለምንድን ነው የምታደርጉት? እንግዲህ ጉዳዩ ያለቀ ጉዳይ ነው ብለዋለች። ለማን ነው ማን ነው ይሄ ፉአድ ማለት ነው። በቃ አንቺን በሃይማኖቴ እኔም በሃይማኖቴ የሚለው ነገር ትታችሁ የራሳችሁ ህይወት መኖር ትችላላችሁ። እውነት ለመናገር እንደዚህ ከምትሆኑ ማለት ከምትንጫጩ እና ውድ ቤተሰቦቼ እንግዲህ አብርሽ እኔ ምን እንዳሰበ አላቅም። እያገዘላት ነበረ፣ እየተተባበረላት ነበረ። አብርሽ ተው፣ አብርሽ ተው፣ የራሱ ሚስት እያስለቀሰ የሰው ሚስት ያባብላል ነው የምትለው። ይኸው እኔ ራሱ ብያለሁ፣ የሰው ሚስት ያባብላል፣ የራሱ መስዋዕትነት የከፈለችለትም በዛ በኩል እያስለቀሳት ነው ትባላለህ። ከዛስ ከዛ እኮ ችኝቱም እንትን አትበረክትልህም። እያገባችሁ እየፈታችሁ ነው የምትኖሩት። አንድ እንደዚህ ከተልከሰከሳችሁ ማለት ነው። እኔ አይደለም በብዙ ሰው ትዳር ስላየው ነው። አስተፍሩላ እኔ አላየውም፣ ግን በብዙ ሰው ነው በሰው ነው ያየሁት፣ በራሴ አይደለም። አዎ አሁንም አታሳየኝ እና አይ ፍቅር ፍቅር እኮ ጭራሽ አንተ እኮ ዝም ብለህ ታየኛለህ ወይ አላለችውም። እና ሊቀጠቀልልሽ ትፈልጊያለሽ እንዴ ባለሽ? አሁን እኮ ጫፉ ቢነካው ማለት ነው ያዙኝ ልቀቁኝ ትይ ነበረ እኮ እንዴ። እየተዋወቅን ተላለቅን አሉ ጭራሽ። ግን የሩታ ነገር ያሳዝናል እውነት ለመናገር ግን ከሩታ ህይወት ደግሞ እንትን አውጣ ዳኒ። ዳኒም እኮ እያባበለ ነው። እሺ እንዴት ነው የምናደርገው? ቤተሰብ ዳኒም እኮ የሰው ባል ነው፣ አይስባችሁታል? የሰው ባል የሰው ሚስት ያባብላል እሱ ራሱ ምን ነበረበት አሁን ፉአድና ዳኒ ማለት ነው ለፉአድ አዎ ፉአድና ዳኒ ሜሪ ተጨምራችሁ አብርሽና ሩታ እንደምንም ብላችሁ ጭምቅ አድርጋችሁ እንደ ማስቲካ እዛው አንድ ቤት ውስጥ ዘግታችሁ ብታስቀምጧቸው ይታረቁ ነበረ። ፍቅርና ፉአድም እዛው ጭምቅ አድርጋችሁ ወስዳችሁ እንደ ማስቲካ አንድ ክፍል ዘግታችሁ ብታስቀምጧቸው ይታረቁ ነበረ። አኪድ ቤታችሁ አስገብታችሁ ብጥሏቸው ማለት ነው ምንም አያመጡም። ሰብረው አይወጡ ምን ይሆናሉ? እዛው እየተደባደቡም የሚደባደብ ይደባደባል፣ የሚቀጣቀጥ ይቀጣቀጣል። መታረቁ አይቀርም እዛው ውስጥ ማለት ነው። የምሬን ነው የምላችሁ። ወንድ አይደላችሁም? ቆፍጠን በሉ። እንትና ዳኒ የሰው ሚስት ከሚያባብል እንደዛ ቢያደርግ ይሻለው ነበረ። ሁሌ ያው ስለሚሳደብ ሁሌም ነው የሚሳደበው። በነገራችን ላይ አንዳንዴ ንግግሩ ያስጠላኛል፣ አንዳንዴ ደግሞ ያስቀኛል ማለት ነው። እና ለማንኛውም መቼ እንደሚያልቅ አላቅም። ነገር ግን ይሄ 15 ቀን አለኝ እኔ እቃዬ ነገ አስወጣና ልብሴን ማስወጣለሁ አለች። አስባችሁታል? ይሄ ካደረገች ማለት ነው። ይሄ ካደረገች ሩታ አስቡት እንግዲህ አብርሽ ራሱ ምን እንደሚደርስበት እኛ ተመልካች ራሱ እንዴት ምን አይነት ጉዳት እንደሚደርስበት ተመልከቱ። የምሬን ነው የምላችሁ። ይሄ ካደረገች